ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? ዕለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ። የዝውውር መስኮቱ ለመከፈት ጥቂት ቀናቶች ይቀራሉ። ከነገ ጀምሮ ደግሞ በእንግሊዝ የ Boxing Day ጨዋታዎች የሚደረጉ ይሆናል። ነገ ከሚደረጉ ጨዋታዎች ውስጥ አስቀድሞ የሚደረገውን የማንቸስተር ሲቲና የኤቨርተንን ጨዋታ የምንመለከት ነው የሚሆነው። ከዝውውር ጋር በተያያዘ እየተወሩ ያሉትን አጠር አጠር ያሉ መረጃዎችን በማየት የምንጀምር ይሆናል። መጀመሪያ ላይ ስለ አርሰናል እየተወራ ያለውን ጉዳይ በማየት የምንጀምር ነው የሚሆነው። አርሰናሎች አንድ ግብ ጠባቂን እየተመለከቱ እንደሚገኝ ተገልጿል። በአሁኑ ሰዓት ለቦካ ጁኒየርስ እየተጫወተ የሚገኘው የ22 ዓመቱ ግብ ጠባቂ ሊያንድሮ ብሬ በአርሰናሎች እቅድ ውስጥ እንደሚገኝና አርሰናሎችም ተጫዋቹን በጥር ዝውውር መስኮት ለማስፈረም ጥረት ሊያደርጉ እንደሚችሉ ነው እየተዘገበ የሚገኘው። አርሰናሎች ታዲያ ትክክለኛ የሆነ የዴቪድ ራያን ተፎካካሪ ግብ ጠባቂ ይፈልጋሉ። ኔቶ በክረምቱ ወደ ክለቡ ስለሚመለስ ማለት ነው። ከዛ አስቀድሞ ታዲያ አሁን ሊያንድሮ ብሬን ከቦካ ጁኒየርስ ለማስፈረም ማቀዳቸውን የተገለጸው። ተጫዋቹ አሁን ከክለቡ ጋር ያለው ኮንትራት እስከ 2027 ያቆየዋል። ነገር ግን አርሰናሎች ተጫዋቹን ለማስፈረም ማቀዳቸውን የተገለጸው። በ21 ጨዋታዎች ይህ ግብ ጠባቂ 16 ጎሎችን ያስተናገደ ሲሆን በ10ሩ ደግሞ ጎል ሳይቆጠርበት መውጣት ችሏል። ስሙ አሁን ከአርሰናል ጋር ነው በመነሳት ላይ የሚገኘው። በአርሰናል ቤት አሁን ትልቁ መነጋገሪያ የሆነው የቡካዮ ሳካ ተተኪ ማን ይሆናል የሚለው ጉዳይ ላይ ነው። በርካቶች ታዲያ የግላቸውን አስተያየት በመስጠት ላይ ይገኛሉና አንዳንዶቹን የማቀርብላችሁ ይሆናል። የቀድሞ የአርሰናል ተጫዋች የነበረው ማርቲን ኬዎን ታዲያ እድሉ ለኢታን ዋኔሪ እንዲሰጥ ነው በመጠየቅ ላይ የሚገኘው። ማርቲን ኬዎን ከቶክ ስፖርት ጋር ባደረገው ቃለ መጠይቅ ቡካዮ ሳካ ዘንድሮ ለአርሰናል ያደረገውን ነገር ስትመለከት ማን ነው የዚህን ተጫዋች ቦታ የሚሸፍነው የሚለውን ጥያቄ በትልቁ እንድታነሳ ያደርግሃል። ስለዚህ እዛ ቦታ ላይ ታዲያ ለተለያዩ ተጫዋቾች እድል ይሰጣል ብዬ እገምታለሁ። ኢታን ዋኔሪ ይህንን ነገር የሚያደርግ ይመስለኛል። እሱም ብቃቱን የሚያሻሽል ከሆነ እዛ ቦታ ላይ የተሳካለት ተጫዋች ሊሆን ይችላል ሲል ነው ማርቲን ኬዎን የተናገረው። ሌሎችም ታዲያ እዛ ቦታ ላይ የተለያዩ ተጫዋቾችን አሰልጣኝ ሚኬል አርቴታ ሊሞክር እንደሚችል ነው እየገለጹ የሚገኙት። ካይ ሃቨርትዝ አንዱ ሊሆን እንደሚችልም ፉትቦል ለንደን አስነብቧል። የፉትቦል ለንደን የአርሰናሎች ዋና ጸሐፊ የሆነው ካያ ካይናክ ካይ ሃቨርትዝ እዛ ቦታ ላይ ሊሰለፍ ይችላል ሲል ነው የገለጸው። ምክንያቱም ይህ ተጫዋች ባየር ሊቨርኩሰን በነበረበት ጊዜ በርካታ ጎሎችን አስቆጥሮ assist ማድረግ ችሏል። ካይ ሃቨርትዝ በሳምንቱ መጨረሻ ከክሪስታል ፓላስ ጋር በተደረገው ጨዋታ ላይ በ8 ቁጥር ቦታ ላይ ነው እንዲሰለፍ የተደረገው። በዛም ጨዋታ ላይ ታዲያ ጎል ማስቆጠር ችሏል። ነገር ግን አሁን የቡካዮ ሳካን መጎዳት ተከትሎ ወደ ክንፍ መስመር ሊወጣ እንደሚችል ነው ካያ ካይናክ የገመተው። ተጫዋቹ ለቼልሲም 9 ጊዜ እዛ ቦታ ላይ ተሰልፎ መጫወት ችሏል። አንድ ጎል ብቻ ነው ማስቆጠር የቻለው። ነገር ግን ወደ ቼልሲ ከመዘዋወሩ በፊት ለባየር ሊቨርኩሰን 30 ጨዋታዎችን እዛ ቦታ ላይ ተሰልፎ በመጫወት 17 ጎሎችን አስቆጥሮ 7 ጊዜ ደግሞ assist በማድረግ በ24 ጎሎች ላይ መሳተፍ ችሏልና ይህን ተጫዋች አሰልጣኝ ሚኬል አርቴታ እዛ ቦታ ላይ ሊጠቀመው እንደሚችል ነው የተገለጸው። ተጫዋቹ ታዲያ በተፈጥሮ የክንፍ ተጫዋች አይደለም። ከቁመቱ አንጻርም ስንመለከት ታዲያ ለክንፍ ተጫዋቾች የሚመጥን አይነት ቁመት አይደለም ያለው። ቢሆንም ግን አሰልጣኝ ሚኬል አርቴታ እንደ አማራጭ እዛ ቦታ ላይ ሊጠቀመው እንደሚችል ነው የተገለጸው። ዴክላን ራይስ የ8 ቁጥር ቦታውን ይረከባል ተብሎ ይጠበቃል። በዚህ አይነት መልኩ አሰልጣኝ ሚኬል አርቴታ በቀጣዩ ጨዋታ ላይ ሙከራ ሊያደርግ እንደሚችልም ነው እየተገለጸ የሚገኘው። ሌሎች ታዲያ ጋብርኤል ማርቲኔሊ እዛ ቦታ ላይ ተሰልፎ ቢጫወት ውጤታማ ሊሆን እንደሚችልም እየገለጹ ይገኛሉ። ተጫዋቹ በአብዛኛው ከግራ ክንፍ መስመር ቦታ ላይ ነው በመነሳት ኳሶችን ይዞ ወደ መሀል በመግባት shoot ሲያደርግ ወይንም ደግሞ ሲሞክር የነበረው። በቅርቡ ደግሞ በአብዛኛው ኳሶችን ወደ ግራ እግሩ ይዞ ይሄድና በግራ እግሩ cross ለማድረግ ነው ሙከራ እያደረገ የሚገኘው። አሁን በቀኝ ክንፍ መስመር በኩል የሚጫወት ከሆነ cross ለማድረግ ስለሚመቸው ጋብርኤል ማርቲኔሊም እዛ ቦታ ላይ ውጤታማ ሊሆን ይችላል ተብሎ ይጠበቃል። እንደ አጠቃላይ አርሰናሎች የተለያዩ ተጫዋቾችን እዛ ቦታ ላይ ይሞክራሉ ተብሎ ይጠበቃል።
ከጋብሪኤል ማርቲኔሊ ጋር በተያያዘ ደግሞ የቀድሞ የማንቸስተር ዩናይትድ ተጫዋች የነበረው ፖል ስኮልስ የተናገረው ነገር አለ። ጋብሪኤል ማርቲኔሊ በየዓመቱ ብቃቱ እየወረደ ይገኛል ሲል ነው ፖል ስኮልስ የተናገረውና አሰልጣኝ ሚኬል አርቴታ ፈጠን ብሎ ለዚህ ተጫዋች መፍትሄ ሊያበጅለት ይገባል፣ ካልሆነ ግን ተጫዋቹ ቀስ በቀስ ከቡድኑ ሊወጣ ይችላል ሲል ነው የገለጸው። የቡካዮ ሳካ ቦታን ማን ይተካል በሚለው ጉዳይ ላይ ነበር ከጄሚ ካራጋር ጋር የተነጋገሩትና እዛ ቦታ ላይ ታዲያ ጋብሪኤል ማርቲኔሊ መጠቀም የሚቻል ቢሆንም ተጫዋቹ ግን በየዓመቱ ብቃቱ እየወረደ ስለሚገኝ ብቃቱን መልሶ የማያስተካክል ከሆነ የቡካዮ ሳካን ቦታ ሊሸፍነው ወይም ደግሞ ቦታውን ሊተካ አይችልም ሲል ነው የገለጸው። ጋብሪኤል ማርቲኔሊ፣ ማርቲን ኦዴጋርድ እና ቡካዮ ሳካ በአንድ ጊዜ ታዲያ በርካታ ጎሎችን በማስቆጠር እንዲሁም assist ን በማድረግ ሲፎካከሩ የነበሩ ተጫዋቾች ናቸው። ነገር ግን አሁን ማርቲኔሊ ብቃቱ እየወረደ ይገኛልና አሰልጣኝ ሚኬል አርቴታ ይህንን ለማስተካከል መስራት ይኖርበታል ሲል ነው ፖል ስኮልስ የተናገረው። ከዩናይትድ ጋር በተያያዘ እየተወራ ያለውን መረጃ እንመለከታለን። የአንሱ ፋቲን ጉዳይ ነው የምናገኘው። ባርሳዎች አንሱ ፋቲን ለማንቸስተር ዩናይትድ በመስጠት በምትኩ ደግሞ ማርከስ ራሽፎርድን ሊወስዱ ይችላሉ የሚሉ መረጃዎች በመውጣት ላይ ይገኛሉ። አንሱ ፋቲ ታዲያ በክለብ ውስጥ እንደሚፈለገው ብቃቱን ማሳየት ከብዶታል። በቅርቡም ታዲያ በጉዳት ምክንያት ከሜዳ ከራቀ በኋላ ነው አሁን ወደ ክለቡ የተመለሰው። ተጫዋቹ ከአሁን በኋላ ባለው የውድድር ጊዜ ውስጥ ብቃቱን የማያሻሽል ከሆነ በክለቡ ሊሸጥ እንደሚችልም ነው እየተገለጸ የሚገኘው። ይህንን መሰረት በማድረግ ታዲያ ባርሳዎች አንሱ ፋቲን ለዩናይትድ ሰጥተው ማርከስ ራሽፎርድን ደግሞ ወደ ኑካምፕ ለማምጣት ጥረት ያደርጋሉ የሚሉ መረጃዎች ከወደ ስፔን እየወጡ ይገኛሉ። ከጉዳዩ ጋር በተያያዘ ታዲያ ወደፊት የሚፈጠረው ነገር የምንመለከት ነው የሚሆነው። ማርከስ ራሽፎርድ ታዲያ አሁን ወደ ክለቡ የመመለሱ ነገር የማይታሰብ እንደሆነም ነው በርካቶች በመናገር ላይ የሚገኙት። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። አንድ ስሙ ከዚህም በፊት ከሊቨርፑል ጋር ሲያያዝ የነበረና ለሊቨርፑል ለመፈረም ተቃርቦ የነበረው የፊት መስመር አጥቂ ሴዛር ሁዌርታ አሁን ወደ አውሮፓ ለመምጣት መቃረቡ እየተገለጸ ይገኛል። ሜክሲካዊ የፊት መስመር አጥቂ ሴዛር ሁዌርታ ታዲያ ባለፈው ክረምት ወደ አንፊልድ ለመምጣት ተቃርቦ እንደነበር ነው የገለጸው። ነገር ግን ተጫዋቹ በቀጥታ መጥቶም ለክለቡ አይጫወትም ነበር። ተጫዋቹን ሊቨርፑሎች ለሰንደርላንድ በውሰት ለመስጠት ነበር ያቀዱት። በወቅቱ ታዲያ የሰንደርላንድ አሰልጣኝ የነበረው ሬጂስ ሌ ብሪስ ተጫዋቹን መውሰድ ባለመፈለጉ ዝውውሩ ሳይሳካ ቀርቷል ሲል ነው ሁዌርታ ከአስ ጋር ባደረገው ቃለ መጠይቅ ያስታወቀው። ሻንጣዎችን በአጠቃላይ አዘጋጅቼ ነበር፣ በኋላም አንዳንድ ችግሮች ተፈጥረው ዝውውሩ ሳይሳካ ቀርቷል ሲል ነው የገለጸው። በአጠቃላይ ሴዛር ሁዌርታ ወደ ሊቨርፑል ለመምጣት ተቃርቦ ነበር ባለፈው ክረምት። ያ ዝውውር ታዲያ ሳይሳካ ቀርቷል። ተጫዋቹ አሁን ወደ አውሮፓ ሊመጣ እንደሆነም ነው እየተገለጸ የሚገኘው። ሁለት ክለቦች ጥያቄ አቅርቦለታል። የስፔኑ ኦሳሱናና የቤልጂየሙ አንደርሌክት ተጫዋቹን ለማስፈረም ጥያቄ ማቅረባቸውን ነው ሱፐር ዲፖርቲቮ የተሰኘው የሜክሲኮ ጋዜጣ እየዘገበው። በዚህም መሰረት የኡናም ፑማስ ተጫዋች የሆነው ሴዛር ሁዌርታ በጥር ዝውውር መስኮት ወደ አውሮፓ ሊመጣ እንደሚችል ነው እየተገለጸ የሚገኘው። ተጫዋቹ ኮንትራቱ በክረምት ይጠናቀቃል። ስለዚህ አነስ ባለ ዋጋ ነው በጥር ዝውውር መስኮት ወደ አውሮፓ የሚመጣው ማለት ነው። በ15 ጨዋታዎች እስካሁን አምስት ጎሎችን አስቆጥሮ ሶስት ጊዜ assist ማድረግ ችሏልና የተጫዋች አሁን ወደ አውሮፓ ለመምጣት መቃረቡ ነው የተገለጸው። ትሬንት አሌክዛንደር አርኖልድ ባሎንዶርን ማሸነፍ የሚፈልግ ከሆነ እዛው በሊቨርፑል መቆየት ይኖርበታል ሲል የቀድሞ የሊቨርፑል ተጫዋች የነበረው ስቴፈን ዋርኖክ ተናግሯል። ስቴፈን ዋርኖክ ታዲያ በሊቨርፑል አካዳሚ ውስጥ ማደግ የቻለ ተጫዋች ነው። ከዛ በኋላ ለበርካታ ክለቦች በውሰትም በቋሚነትም ተሰልፎ መጫወት የቻለ ተጫዋች ነው። ይህ ተጫዋች ለትሬንት አሌክዛንደር አርኖልድ የመከረው ምክር አለ። ተጫዋቹ ታዲያ ባሎንዶር ለማሸነፍ ብሎ ወደ ሪያል ማድሪድ መዘዋወር አይኖርበትም ሲል ነው የገለጸው። ትሬንት አሌክዛንደር አርኖልድ ታዲያ የመጀመሪያው የተመላላሽ መስመር ተጫዋች ሆኖ ባሎንዶር ያሸነፈ ተጫዋች መሆን እፈልጋለሁ ሲል ነው የተናገረው። ከዚህም በፊት ለሊቨርፑል እየተጫወተ ባሎንዶርን ማሸነፍ የቻለ ተጫዋች አንድ ተጫዋች ብቻ ነው፣ ማይክል ኦዌን ነው። የሪያል ማድሪድ ተጫዋቾች ሆነው ግን 12 ተጫዋቾች የባሎንዶር ሽልማትን ማሸነፍ ችለዋል ከዛ በኋላ ማለት ነው። በዚህም መሰረት ታዲያ ባሎንዶርን ለማሸነፍ ወደ ሪያል ማድሪድ ማምራት አስፈላጊ አይደለም ሲል ነው ስቴፈን ዋርኖክ የተናገረው። ምክንያቱም አሁን ያለው ነገር በአጠቃላይ እየተቀየረ ይገኛል። ቪኒሺየስ ጁኒዮር ያን የሚያህል ብቃትና እንቅስቃሴ አድርጎ እንኳን ባሎንዶርን ማሸነፍ አልቻለምና አሁን ለሪያል ማድሪድ መጫወት እንዲሁ በቀላሉ የባሎንዶር አሸናፊ አያደርግህምና ተጫዋቹ ባሎንዶርን ለማሸነፍ ብሎ ወደ ሪያል ማድሪድ መዘዋወር አይኖርበትም፣ እዛው በሊቨርፑል በመሆን እድሉን መሞከር ይኖርበታል ሲል ነው የገለጸው። ሊቨርፑል ውስጥ ሆኖ አሁን እየሰራ ያለውን ስራ የሚቀጥል ከሆነና ዋንጫዎችን ማሸነፍ የሚችል ከሆነ ባሎንዶርን ከማሸነፍ ምንም የሚያግደው ነገር የለም። ስለዚህ ለባሎንዶር ብሎ ሊቨርፑልን መልቀቅ የለበትም ሲል ነው ስቴፈን ዋርኖክ የተናገረው። የቼልሲው የክንፍ ተጫዋች ጆዋ ፌሊክስ ክለቡን በጥር የዝውውር መስኮት ሊለቅ እንደሚችል እየተገለጸ ይገኛል። ጊሚ ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ ከጆዋ ፌሊክስ ጋር በተያያዘ በጥር የዝውውር መስኮት ጥያቄዎች ሊኖሩ ይችላሉ የሚል እምነት አላቸው የቼልሲ ባለስልጣናት ሲል ዘግበዋል። ጆዋ ፌሊክስ ባለፈው የክረምት የዝውውር መስኮት ነበር ወደ ቼልሲ የመጣው። ነገር ግን እንደሚፈልገው ታዲያ ተጫዋቹ በቼልሲ ውስጥ ተሰልፎ በመጫወት ላይ አይገኝም። በተለይ በፕሪሚየር ሊጉ ተጫዋቹ በርካታ ጨዋታዎች ላይ በቋሚነት ተሰልፎ መጫወት አልቻለም። በእርግጥ 9 ጨዋታዎች ላይ ተሰልፎ ተጫውቷል። አንድ ጨዋታ ነው በቋሚ አሰላለፍ ውስጥ ገብቶ መጀመር የቻለው። አንድ ጎል አስቆጥሮ ሁለት ጊዜ assist ማድረግ ችሏል። በዩሮፒያን ኮንፈረንስ ሊግም በአምስት ጨዋታዎች ላይ ተሰልፎ እየተጫወተ ሲሆን ግማሹን ነው በቋሚ አሰላለፍ ውስጥ ገብቶ የጀመረው። አራት ጎሎችን አስቆጥሯል። በሊግ ካፕ በሁለቱም ጨዋታዎች ላይ ተሰልፎ መጫወት ችሏል። በአጠቃላይ ታዲያ ተጫዋቹ በብዛት ተሰልፎ እየተጫወተ የሚገኘው በዋንጫ ጨዋታዎች ላይ ነው። በፕሪሚየር ሊጉ ታዲያ እየተቀየረ ነው ወደ ሜዳ በመግባት ላይ የሚገኘው። ይህ ነገር ታዲያ ለተጫዋቹ እድገትም ጥሩ ስላልሆነ ተጫዋቹ ላይ ጥያቄዎች ሊኖሩ ይችላሉ የሚሉ ግምቶች አሉና በጥር የዝውውር መስኮት ተጫዋቹ ሊሸጥ እንደሚችል እየተገለጸ ይገኛል። ባለፈው ክረምት ነው ቸልሲዎች ጆዋ ፌሊክስን ከአትሌቲኮ ማድሪድ ያስፈረሙት። ተጫዋቹ በባርሴሎና የመቆየት ፍላጎት ነበረው። ቸልሲዎች ተጫዋቹን ለማስፈረም ወደ 52 ሚሊዮን ዩሮ የሚጠጋ የዝውውር ሂሳብ ከፍለዋል። አሁን ታዲያ ተጫዋቹን በጥር የዝውውር መስኮት ሊሸጡት እንደሚችሉ ነው የተገለጸው። ባርሴሎና አትሌቲኮ ማድሪድ አንድ ተጫዋችን ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል። በአሁኑ ሰዓት ለራዮ ቫዮካኖ እየተጫወተ የሚገኘውን የተከላካይ መስመር ተጫዋች የሆነውን አንድሬ ራቲዮን ለማስፈረም ሁለቱ ክለቦች ፍላጎት ማሳየታቸው ነው የተገለጸው። አንድሬ ራቲዮ ታዲያ 25 ሚሊዮን ዩሮ የውል ማፍረሻ ያለው ተጫዋች ነው። የ26 ዓመት የቀኝ ተመላላሽ ተጫዋች ሲሆን አትሌቲኮ ማድሪድ እና ባርሴሎናም ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የተገለጸው። ሪያል ማድሪዶች የቀድሞ ተጫዋቻቸውን ቲዮ ሄርናንዴዝን መልሶ ሊያስፈርሙ እንደሚችሉ እየተገለጸ ይገኛል። ማድሪዶች የግራ መስመሩን ማጠናከር ይፈልጋሉ። ያ ቦታ ታዲያ ለአሰልጣኝ ካርሎ አንቸሎቲ አሁን ላይ ራስ ምታት መሆኑ ነው እየተገለጸ የሚገኘው። ኤድዋርዶ ካማቪንጋንም በቦታው ላይ በመጠቀም ላይ ይገኛል። የሪያል ማድሪዶች ዋነኛው ኢላማ አልፎንሶ ዴቪስ ነው። ከባየር ሙኒክ በነፃ ዝውውር ለማስፈረም በቀጣዩ ክረምት ጥረት የሚያደርጉት ልክ የጥር የዝውውር መስኮት እንደተከፈተም ተጫዋቹን ይፋዊ በሆነ መልኩ ለማነጋገር ጥረት ያደርጋሉ ተብሎ ይጠበቃል። ይሁንና ተጫዋቹ አዲስ ኮንትራት ተፈራርሞ እዛው በባየር ሙኒክ ሊቆይ ይችላል ወይንም ደግሞ ሌሎች ክለቦችም ሊጠልፉት ይችላሉ የሚሉ መረጃዎች እየወጡ ይገኛሉና ይህንን መሰረት በማድረግ ነው አሁን ሪያል ማድሪዶች አልፎንሶ ዴቪስን የሚያጡት ከሆነ ቲዮ ሄርናንዴዝን ለማስፈረም ጥረት ያደርጋሉ የሚሉ መረጃዎች ከወደ ስፔን በመውጣት ላይ የሚገኙት። ተጫዋቹ የሪያል ማድሪድ ንብረት ነበር። ከዛ ነው ወደ ኤሲ ሚላን የተዘዋወረው በ2019 ማለት ነው። በኤሲ ሚላን ያለው ኮንትራት እስከ 2026 የሚያቆየው ሲሆን ተጫዋቹ ከአሰልጣኝ ፓውሎ ፎንሴካ ጋርም ግጭት ውስጥ መግባቱ እየተገለጸ ይገኛል። በዚህም መሰረት ሊሸጥ እንደሚችል ነው የተገለጸው። የተጫዋቹ ስም በተደጋጋሚ ከማንቸስተር ዩናይትድ ጋርም እየተነሳ ይገኛል። ሁለቱ ክለቦችም በተጫዋቹ ላይ ሊፎካከሩ እንደሚችሉ ነው የተገለጸው። ኤቨርተኖች ለግብ ጠባቂያቸው ጆርዳን ፒክፎርድ አዲስ ኮንትራት ለማቅረብ መዘጋጀታቸው ተገልጿል። ተጫዋቹንም ለተጨማሪ ዓመታት በክለባቸው ማቆየት እንደሚፈልጉ ነው የተዘገበው። ጆርዳን ፒክፎርድ በአሁኑ ሰዓት በፕሪሚየር ሊጉ በርካታ ጨዋታዎች ላይ ጎል ሳይቆጠርበት በ clean sheet እየመራ የሚገኝ የእንግሊዝ ብሔራዊ ቡድንም ቁጥር አንድ ግብ ጠባቂ ነው። ተጫዋቹ ዘንድሮ በ16 ጨዋታዎች 21 ጎሎችን ያስተናገደ ሲሆን በሰባት ጨዋታዎች ላይ ደግሞ ጎል ሳይቆጠርበት ወጥቷል። አሁን በክለቡ ያለው ኮንትራት እስከ 2027 የሚያቆየው ቢሆንም ኤቨርተኖች ግን ተጨማሪ ዓመታትን በክለባቸው ለማቆየት በማሰብ ለተጫዋቹ አዲስ ውል ማዘጋጀታቸው ነው የተገለጸው። ቸልሲ፣ አርሰናል እና ቶተንሃም ሆትስፐር በአሁኑ ሰዓት ለክለብ ብሩጅ እየተጫወተ የሚገኘውን የተመላላሽ መስመር ተጫዋቹን ማክሲም ዲ ኩፐርን እየተመለከቱት ይገኛሉ ሲል የዘገበው ደግሞ ኮት ኦፍሳይድ ነው። ሶስቱም ክለቦች ታዲያ የተመላላሽ መስመር ቦታቸውን ማጠናከር ይፈልጋሉ። በዚህም መሰረት ማክሲም ዲ ኩፐርን መልማዮቻቸውን በመላክ እየተመለከቱት እንደሚገኙ ነው የተዘገበው። የ24 ዓመቱ ማክሲም ዲ ኩፐር ዘንድሮ ሁሉም ውድድሮች ለክለቡ 24 ጨዋታዎች ላይ ተሰልፎ መጫወት ችሏል። በግራ ተመላላሽ መስመር በኩል እንዲሁም በግራ ክንፍ መስመር በኩል፣ በ wing back መስመር በኩልም መጫወት የሚችል ተጫዋች ነው። አሁን ላይ እስከ 2028 በክለቡ የሚያቆየውን ኮንትራት ባለፈው ክረምት ነው የተፈራረመውና 12 ሚሊዮን ዩሮ በ Transfermarkt ተገምቷል። በጉዳት ምክንያት ታዲያ በቅርቡ እየተጫወተ አይደለም። የሚመለስበትም ቀን በይፋ አልታወቀም። ነገር ግን ከዚህም በፊት እነዚህ ክለቦች ተጫዋቹን መልማዮቻቸውን በመላክ መከታተላቸው ነው የተገለጸው። አስቶን ቪላዎች የቀድሞ የቼልሲ ተጫዋች የሆነውና በአሁኑ ሰዓት ለኤሲ ሚላን እየተጫወተ የሚገኘውን የተከላካይ መስመር ተጫዋች ፊካዮ ቶሞሪን ወደ ፕሪሚየር ሊጉ ለመመለስ ማቀዳቸው እየተገለጸ ይገኛል። ሚላን ላይቭ ይዞት የወጣው መረጃ እንደሚያመላክተው ከሆነ አስቶን ቪላዎች ተጫዋቹን ለማስፈረም ፍላጎት አሳይተዋል ሲል ነው የዘገበው። ዌስትሃም ዩናይትዶችም የኤቨርተኑን የፊት መስመር አጥቂ ዶሚኒክ ካልቨርት ሌዊንን ሁኔታን እየተከታተሉ እንደሚገኙ ነው የተዘገበው። ተጫዋቹ ታዲያ በክረምቱ ክለቡን በነፃ የሚለቅ ሲሆን ከዛ አስቀድመው ዌስትሃም ዩናይትዶች አነስ ባለ ዋጋ ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። አድማጮች፣ አሁን ደግሞ ነገ ከሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች ውስጥ አንዱን ጨዋታ የምንመለከት ነው የሚሆነው። ነገ በ Boxing Day 9 ሰዓት ከ30 ላይ ጨዋታዎች የሚጀምሩ ይሆናል። ማንቸስተር ሲቲ ኤቨርተንን በማስተናገድ ነው የነገው ጨዋታ የሚጀምረው። ማንቸስተር ሲቲዎች ታዲያ በቅርቡ ያሉበትን ሁኔታ እናውቃለን። ጨዋታዎችን ማሸነፍ እየከበዳቸው ይገኛል። በዚህም መሰረት ታዲያ ጠንካራ የተከላካይ መስመር መገንባት የቻለውን ኤቨርተንን ነው በነገው ዕለት በሜዳቸው የሚያስተናግዱት ማለት ነው። ሲቲዎች በቅርቡ ጨዋታዎችን ማሸነፍ አልቻሉም። ኤቨርተኖች ደግሞ በቅርቡ ጎሎችን እያስተናገዱ አይደለምና 9 ሰዓት ከ30 ላይ የሁለቱ ክለቦች ጨዋታ በጉጉት እንድንጠብቅ አድርጎናል። አሰልጣኝ ሾን ዳይች ታዲያ በተከታታይ ሊቨርፑልን በዋንጫው ፉክክሩ ይፎካከራሉ የተባሉትን አርሰናልንና ቸልሲን ነጥብ ማስጣል ችለዋል። ምንም ጎል ሳይቆጠርበት ማለት ነው። ከአርሰናል ጋር በኤምሬትስ ነው፣ ከቸልሲ ጋር ደግሞ በጉዲሰን ፓርክ ነው በአቻ ውጤት ማጠናቀቅ የቻሉትና አሰልጣኝ ሾን ዳይች አሁንም ለማንቸስተር ሲቲም ፈተና ለመሆን በነገው ዕለት ወደ ሜዳ ይገባሉ ተብሎ ይጠበቃል። ባለፉት አምስት ጨዋታዎች ኤቨርተኖች ባደረጓቸው ባለፉት አምስት ጨዋታዎች በአንዱ ብቻ ነው የተሸነፉት። እሱም በማንቸስተር ዩናይትድ ነው። 4-0 በሆነ ውጤት ነው የተሸነፉት። ከዛ ውጪ ያሉትን አራቱን ጨዋታ አልተሸነፉም። ሶስቱን አቻ ወጥተው አንዱን አሸንፈዋል። 4-0 በሆነ ውጤት ነው ወልቨርሃምፕተን ወንደርስን ያሸነፉት። ሶስቱን አቻ ሲወጡ ታዲያ ምንም አይነት ጎል ሳይቆጠርባቸው ነው 0 አቻ በሆነ ውጤት ያጠናቀቁትና በዚህም መሰረት ታዲያ ነገ ማንቸስተር ሲቲ ላይም ፈተና ለመሆንና የተከላካይ መስመራቸውን አጠናክረው ውጤት ይዘው ለመውጣት ጥረት ያደርጋሉ ተብሎ ነው የሚጠበቀው። ማንቸስተር ሲቲ ሳይጠበቅ ታዲያ ዘንድሮ በመጥፎ ደረጃ ላይ ነው የሚገኘው። ካለፉት አምስት ጨዋታዎች ማሸነፍ የቻለው አንዱን ብቻ ነው። አንዱን አቻ የወጣ ሲሆን ሶስቱን ደግሞ ተሸንፏል። እንደውም ኤቨርተን በእነዚህ አምስት ጨዋታዎች ከማንቸስተር ሲቲ የተሻለ ነጥብ ማግኘት ችሏል። ማንቸስተር ሲቲ 4 ነጥብ ያገኘ ሲሆን ኤቨርተን ደግሞ 6 ነጥቦችን ነው መሰብሰብ የቻለው። ማንቸስተር ሲቲ በተከታታይ በአስቶን ቪላ እና በማንቸስተር ዩናይትድ 2-1 በሆነ ውጤት በመሸነፍ በደረጃ ሰንጠረዡም ወደ ሰባተኛ ዝቅ ማለት ችሏል። ሁለቱም ክለቦች ዘንድሮ ስድስት ስድስት ጨዋታዎችን ነው የተሸነፉት። ሁለቱ ክለቦች ታዲያ ነገ የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። ሲቲዎች ከአሁኑ ከሊቨርፑል በአንድ ጨዋታ ተሽለው ነገር ግን በ12 ነጥብ ርቀው ነው የሚገኙትና ከአሁን በኋላ መሸነፍ በዋንጫው ፉክክር ውስጥ ለመቆየት ያላቸውንም ተስፋ የሚያጨልመው ነው የሚሆነው። ይሁንና አሰልጣኝ ፔፕ ጋርዲዮላ ታዲያ ካለፉት 12 ጨዋታዎች ዘጠኙን በመሸነፍ በመጥፎ ሁኔታ ላይ ነው እየተጓዘ የሚገኘውና የነገውም ጨዋታ ሊከብደው እንደሚችል ነው እየተገለጸ የሚገኘው። በተለይ የፊት መስመር አጥቂው ኤርሊንግ ሃላንድ ጎል ማስቆጠር አለመቻሉ ደግሞ ለአሰልጣኝ ፔፕ ጋርዲዮላ ትልቅ ራስ ምታት ሆኖበታል። ባለፉት ሁለት ጨዋታዎች ላይ ሁለቱን ጎሎች ያስቆጠሩት ፊል ፎደን እና ዮስኮ ግቫርዲዮል ነው። ከዛ በተረፈ ታዲያ በሜዳውም ባለፉት ሶስት ጨዋታዎች ኤርሊንግ ሃላንድ ጎል ማስቆጠር አልቻለም። ከዚህም በፊት ታዲያ በአራት ጨዋታዎች ላይ ጎል ሳያስቆጥር ተጉዞ አያውቅምና ነገ ይህንን ችግር ለመቅረፍ ነው ጥረት የሚያደርገው። ባለፈው ዓመት ሲገናኙ ታዲያ ኤርሊንግ ሃላንድ ጎል ማስቆጠር ችሏል ከኤቨርተን ጋር በተደረገው ጨዋታ ላይና ነገም ጎል አስቆጥሮ አሰልጣኝ ፔፕ ጋርዲዮላን የሰሞኑን ጭንቀት ለመቅረፍ ጥረት ያደርጋል ተብሎ ይጠበቃል። በሲቲዎች በኩል ታዲያ ኤርሊንግ ሃላንድ ጎል ማስቆጠር ማቆሙ ራስ ምታት ቢሆንባቸውም የተጫዋቾች ጉዳት ግን ከዚህ በላይም አሰልጣኝ ፔፕ ጋርዲዮላን እያሳሰበ ይገኛል። ኤደርሰን፣ ናታን አኬ፣ ሩበን ዲያስ፣ ጆን ስቶንስ፣ ማቴዎስ ኑኔስ፣ ኦስካር ቦብ እና ሮድሪ በጉዳት ምክንያት በነገው ጨዋታ ላይ የማይሳተፉ ተጫዋቾች ናቸው። ማንቸስተር ሲቲዎች ታዲያ በ Boxing Day ምርጥ የሚባል ሪከርድ ነው ያላቸው። ባለፉት ሰባት የሜዳቸው ጨዋታ በ Boxing Day ተሸንፈው አያውቁም። ሁሉንም ማሸነፍ ችሏል። ነገም ታዲያ በ Boxing Day በማሸነፍ ውጤት ይዘው ለመውጣት ነው ጥረት የሚያደርጉት። እንደነገርኳችሁ ኤቨርተኖች ጎል እየተቆጠረባቸው አይደለም፣ እየተከላከሉ ውጤት ይዘው በመውጣት ላይ ነው የሚገኙት። ነገር ግን ማንቸስተር ሲቲ ደግሞ የሚከብዳቸው ክለብ ነውና ይህንን ነገር ታዲያ ነገ ተቋቁመው ለመውጣት ኤቨርተኖች ጥረት ያደርጋሉ ተብሎ ነው የሚጠበቀው። ኤቨርተኖች ከሜዳቸው ውጪ ካደረጓቸው ያለፉት 19 ጨዋታዎች ማሸነፍ የቻሉት አንዱን ብቻ ነው፣ ከሜዳቸው ውጪ ማለት ነው። ሰባቱን አቻ ወጥተው 11ዱን ተሸንፈዋል። ነገ ታዲያ ከሜዳቸው ውጪ ነው የሚያደርጉትና ሊከብዳቸው ይችላል ተብሎ ነው የሚጠበቀው። ሁለቱ ክለቦች ነገ የሚያደርጉት ጨዋታ ይጠበቃል። አሰልጣኝ ሾን ዳይሽ በአርማንዶ ብሮያና ድዋይት ማክኒል መመለስ ቡድናቸው የሚጠናከር ሲሆን አሁንም ግን ጀምስ ጋርነር እና ቲም ኢሬግቡናም አሁንም በጉዳት ምክንያት ከሜዳ ርቀው የሚገኙ ተጫዋቾች ናቸው። ማንቸስተር ሲቲዎች ታዲያ ባለፉት 14 የፕሪሚየር ሊግ ጨዋታዎች ከኤቨርተን ጋር ባደረጉት ማለት ነው አልተሸነፉም። ለመጨረሻ ጊዜ የተሸነፉት በ2017 ነው። ከዛ በኋላ 12ቱን አሸንፈው ሁለቱን በአቻ ውጤት ማጠናቀቅ ችለዋል። እንደ አጠቃላይ በሜዳቸው ያደረጉትን ያለፉትን 13 ጨዋታዎችም አልተሸነፉም። ከ2008 እስከ 2010 በነበረው ጊዜ ነበር አራት ጨዋታዎችን በተከታታይ የተሸነፉት ማንቸስተር ሲቲዎች። ከዛ በኋላ በሜዳቸው ከኤቨርተን ጋር ያደረጉትን ጨዋታ ከ2010 በኋላ ማለት ነው አንዱንም አልተሸነፉም እና ነገም ውጤት ይዞ ለመውጣት ነው ጥረት የሚያደርጉት። ኤቨርተኖች ታዲያ በ Boxing Day ግን ከማንቸስተር ሲቲ ጋር ምርጥ የሚባል ሪከርድ ነው ያላቸው። ስድስት ጊዜ በ Boxing Day ተገናኝተዋል በፕሪሚየር ሊጉ ታሪክ ማለት ነው ኤቨርተን እና ማንቸስተር ሲቲ ማለት ነው። ከስድስቱ አምስቱን ማሸነፍ ችለዋል። ማንቸስተር ሲቲ ደግሞ አንዱን አሸንፏል። ይህ ታዲያ እስከ 2004 በተደረገው ነው ለመጨረሻ ጊዜ በ Boxing Day ኤቨርተን ማንቸስተር ሲቲን ያሸነፈውና የነገው ጨዋታ ይጠበቃል። ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ እያልኩ ለዛሬ ያዘጋጀውላችሁን መረጃዎች በዚሁ አጠናቅቄያለሁ። ደህና ቆዩ።